ያው መዘጋጀት የጀመርኩት ያው ትምህርት ከተጀመረ ጀምሮ ነው። እንደገና ያው እኔ በቀን አንድ ትምህርት ነበር የማጠነው። አንድ ትምህርት ሆኖ ያው የ4 ዓመት ስለሆነ የምንፈተነው የተለያዩ ርዕሶችን አንድ ትምህርት አጠናለሁ ማለት ነው። እንዲሁም class ውስጥ የሚሰጡን tutor ኦች አሉ። ከሰኞ እስከ ዓርብ ከትምህርት በኋላ ይሰጡናል እነዚህ tutor ኦች፣ እነሱንም እከታተላለሁ። እንደገና ደግሞ ጥያቄዎችንም እየሰራው ነው። ወደፊት ያው የተሻለ ቦታ ላይ ለመገኘት ከአሁኑ ጀምሬ መስራት ያለብኝን ነገሮች እሰራለሁ።
ያው በባለፈው ዓመት የ12ኛ ክፍል ፈተና ተፈታኝ ነበርኩ። ግን ያው የማለፊያ ውጤት ማለት የዩኒቨርሲቲ የሚያስገባ ውጤት አልመጣም የነበረ። በፊት ዝም ብሎ ሙሉ ሽምደዳ ነበረ ምናምን፣ ያ ነበረ ትንሽ ውጤት ዝቅ ሊያደርግ የቻለ። ያው ግን concept የሆነውን ነገር አሰልቺ ባልሆነ መንገድ ራሴን የተወሰነ ሰዓት አንብቤ የተወሰነ ሰዓት እረፍት፣ ያኔ የሆነ stress ም ነበረ። ያን አስወግጄ አሁን በተረጋጋ መንገድ እያነበብኩ ነው።
ፈተና ላይ አሁን አለፉት ብለውኝ ነበር ሲሉት የሰማሁት፣ እኔ እንደሰማሁት ከሆነ ሰዓት አልበቃንም ያሉ ነበር ማትሪክ ሲፈተኑ። እና ጥያቄዎችን ደግሞ በመስራት ሰዓት አጠቃቀማችን ማዳበር ይችላል ብዬ አስባለሁ። በተቻለ መጠን ለመዘጋጀት ያክል ደካማና ጠንካራ የሆኑ የምትላቸውና ወይም የሚያስቸግሩ ትምህርቶች ይኖራሉ። እነሱ ትምህርቶች በመለየት እና ክፍተት ያለበትን ቦታ check በማድረግ በዛ ቦታ ላይ ጠንከር ብሎ በመስራት።
እንደሚታወቀው ፈተናችን ደርሷል እና እኔ የምዘጋጅበት መንገድ ከቤት ይልቅ library ውስጥ በመምጣት፣ library በማጥናት፣ ጥያቄዎችን በመስራት እየተዘጋጀው። ከ time አንጻር ስናየው በአግባቡ መጠቀም አለብን። ምክንያቱም የቀረን ጊዜ በጣም አጭር ነው። ስለዚህ በደንብ ማጥናት አለብን ብዬ አስባለሁ እንደኔ። ምክንያቱም ውጤት እንዲመጣ ቤተሰብ፣ ሀገር፣ ማህበረሰብ፣ ብዙ ሰው ይጠብቀናል እንደ 12ኛ ክፍል። ስለዚህ በደንብ አርገን ማጥናት አለብን፣ በደንብ አርገን ማንበብ አለብን ብዬ አስባለሁ። ጊዜያችንን በአግባቡ መጠቀም አለብን።
የተማርሽው ነው የምትፈተኚው። ግን አብዛኛው ተማሪ ለፈተና ስንገባ በጣም እንትን ነበረ፣ stress ነበረ፣ ይጨናነቃሉ በጣም። እነሱ ተጨንቀው እኛንም ያስጨንቃሉ። አብሮሽ ከጥግ ያለ ተማሪ የሆነ ሲጨነቅ ምናምን ሲያመው አብረሽ እንትን ትያለሽ እና ያን ቢያስወግዱ፣ normal አድርገው የሚማሩት ብቻ እንደሚመጣ አድርገው ቢያስቡ አሪፍ ነው ብዬ አስባለሁ።
ከተፈታኝም ውጭ ያሉ ተማሪዎች ቀደም ብለው ዝግጅት ቢጀምሩ፣ አሁን እኛ አብዛኞቻችን የተሸወድነው ምንድነው፣ ቀደም ብለን አልጀመርንም። 12ኛ ክፍል ስንገባ ነው ሁሉም ነገር ጥድፍድፍድፍ ነገር ያለው ማለት ነው። እና አመቱ ራሱ በቃ ቶሎ ነው እያለቀ ያለው ከመጣደፍ የተነሳ። እና ቀደም ብለው ቢጀምሩ ብዬ አስባለሁ። ለምሳሌ አሁን 10ኛ ክፍል፣ 11ኛ ክፍል አብሶ ያሉ ተማሪዎች አሁን ዝግጅት እያንዳንዱ ከ9ኛ ክፍል ጀምሮ ያለውን እያነበቡ ቢመጡ ጥሩ ያዘጋጃቸዋል ብዬ አስባለሁ።